ስድስቱ ቃላት ወንጌል
አባይ ላይ ሲደርሱ መልካም እዚያ ላይ አባ ሰላማ እንደነ ሊቀ ነቢያት ሙሴ እስራኤላውያን 600,000 ሕዝብ ከዚያም በላይ ከአንድ ከግማሽ በላይ ነው የሚለው መጽሐፍ ቅዱስ ሲያሻግር ባህረ ኤርትራን በበትሩ መታ። ከዚያ እንደ ግድግዳ ጸንቶ ቆመለት፣ ባህረ ኤርትራን አሻገር። ልክ እንደዚያ ሁሉ አባ ሰላማ ወደ ኢትዮጵያ ምድር መጥተው ወደዚህ እያስተማሩ ክርስትናውን እያስፋፉ ከመጡ በኋላ ከንጉሱ ከነገስታቱ ጋር ወደ ጎጃም ሲመጡ አባይን በበትራቸው በመስቀላቸው ባርከው ወደዚህ ነገስታቱን ህዝቡን ይዘው መጥተዋል። ሌላ ከዚህ ዝቅ ብሎ ሰኞ ገበያ ይባላል። እዚያ ላይ ህዝቡ የወሎ ህዝብና ይሄ ተገናኝቶ አንድ ላይ ያው ቦራኬ ተደርጎ ጸሎት ተደርጎ ወደዚህ መስራት ጀምሯል። እዚህ መጥተው ያለውን ቦታውን አይተዋል። የሰሩ ቤተክርስቲያን በዚህ ያልቅም ብዙ ነው ቤተክርስቲያን ነው። ሌላም እያለን በጎጃም ላይ ብዙ አለ። ወደዚህ
እዛ ምሳሌ ነው ማለት ነው።
ድንጋዩ
በሙሴና ኢያሱ የአባይን ወንዝ ተከትለው በመምጣት ነው እንግዲህ የተቀመጠ ታሪክ ነው። የተቀመጠ ታሪክ ነው። እኒህ ሙሴና ኢያሱ ፀሐይን ያቆመ፣ ሙሴም እንደነገርኳችሁ እስራኤልን ይዞ የተሻገረ የእግዚአብሔር ነቢይ ታዛዥ በመሆኑ ደግ መቼም አንዳንድ ታሪክ ስንሰራ እምነት ያስፈልገዋል። እንደ ሳይንስ ታሰብነው ያው ቴክኖሎጂ ያስፈልገዋል፣ ትንሽ እገዛ ያስፈልገዋል። ግን የአባቶቻችን ትልቁ የሚያስፈልገው ዋናው ዓላማ እምነታቸው ነው። እምነታቸውን ፀሐይ ያቆማል፣ ዝናብ ያቆማል። እንደዚሁም ሁሉ ይሄ የምታዩት ስድስት ገጽ ነው ያለው ድንጋዩ። በብሉይ ኪዳን ነው ታሪኩ የተደረገው፣ በብሉይ ኪዳን ወደ አዲስ ኪዳን ሳንመጣ እና ይሄ በዚህ ዘመን ስድስቱ ቃላተ ወንጌል የአዲስ ኪዳንን እየሰበኩ ገጿ ስትቆጥሯ ስድስት ትሞላለች፣ ስድስቱ ቃላተ ወንጌል በምሳሌ ያስቀምጠው ሄዷል። ይሄ ጠጠር ነበረ ነው የሚለው። በኪሳቸው ከአባይ ይዘውት መጡ። ወደዚህ ሲመጣ ግን እንደ እጽዋት ለምልሞ ይሄንን ስድስት ቃላተ ወንጌል አስቀምጧል። ላይ የምታዩት መስቀል አብርሃ ወአጽብሃ ናቸው ያስቀምጡት። ይሄንን ካስቀምጦ የዚህ ጉራጅ እሱ የምታዩት ድንጋይ ነው። እዚህ ላይ ይሄ ተቀምጦበታል ማለት በዚህ ልክ ነው ታሪኩ የተቀመጠው። ተግባብተናል። አዎ። ይሄኛው ንጉሱ አፄ ኃይለ ሥላሴ ናቸው ያሰሩት። እንግዲህ አባቶቻችን በታሪክ እንደሚያስረዱ እንዲሰራ የተፈለገው ቤተክርስቲያን አዲስ አበባ ላይ ያለው ቅድስት ሥላሴ ነበረ። አዎ ትልቁ ማለት ነው። እዚህ እንዲሰራ የተፈለገው ዲዛይኑ በዚያ ልክ ወጣ ነው። ግን ያው ምክንያቶች ይበዛሉ። አንዳንድ ጊዜ እንደምታውቁት እዚህ ላይ ይህንን ንጉሱ ንጉሰ ነገስት ዘኢትዮጵያ አፄ ኃይለ ሥላሴ እዚህ ላይ ያስቀምጧል። ይህን ቤተክርስቲያን ሰርተዋል ማለት ነው። ሌላ ታሪክ እንግዲህ ያው ሰፊውን ታሪክ ለማወቅ ደግሞ በቤተክርስቲያናችን በቤተክርስቲያኗ የታተመ መጽሐፍ አለ። እሱን ይዞ ከዳር እስከ ዳር ማንበብና መረዳት ይቻላል። ይህን ይመስላል።
እሺ፣ እናመሰግናለን። ቃሎት ያሰማልን።